አይጠበንም ቤቴ።
ቁንጅናሽን ወዶ ፈገግታሽን ለምዶ መልክሽ።
እናት የሌለው ሰው የለውም መካሪ፣ የለውም መካሪ። በጠፍጣፋው ድንጋይ የተዘጋው በር፣ የተዘጋው በር፣ እናት ለምን ትሙት አጎንብሳ።
እንዲህ ዝቅ በይ። አሁን ይሄ ሙሉ ይሁን። ቀጣይ ሳምንት ፏ ብላ ትምጣ።
ሰላም ጤና ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን የዚህ ቻናል ቤተሰብ መሆን ብቻ ነው። እንዲሁም ደግሞ ይህን ቪዲዮ like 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 በማድረግ እንድትጀምሩ ትጠይቃለሁ። ይመቻችሁ። እስኪ እንግዲህ ወደ መጀመሪያው ቪዲዮአችን ስንሄድ እንግዲህ ባለፈው ባነሳነው ሀሳብ ጥሩ ያልሆነ ነገሮችን እያየን ነው ምናምን እያልኩ ነበር። ከዛ ጋር በተያያዘ አንድ ደስ የሚል ቪዲዮ አግኝቻለሁ። እሱን አብረን
ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ።
እውነት ደስ ይላል፣ በጣም ያስቀናል። እውነት አለመግባባቶቻችንና የግል ችግሮቻችንን ወደ ጎን በማድረግ እንግዲህ አንድ ወደሚያደርጉ ነገሮች ላይ ብቻ ትኩረት እንድናደርግ ሁላችንም እንግዲህ ኃላፊነታችንን እንድንወጣ ጠይቃለሁ በዚሁ አጋጣሚ ማለት ነው። እንቀጥላለን። እሺ የሁለተኛው ቪዲዮአችን እስኪ እንግዲህ ዘና ፈታ ወደሚያደርገን ቪዲዮ እሄዳለሁኝ። አብረን እንከታተል። Okay፣ እራት ጋብዝ።
እማዬ ምግብ ስጭኝ የምትይ ልጅ እራት ልጋብዝሽ ሲለኝ ከዚያስ ከዚያስ ወዲያ ከዚያስ ከዚያስ አሁን እኔ እኮ የጉጭሞች ስብስብ እኛ ላይ ይጮቱብን። ገና እኮ በጣም ተማሪ እኮ ነሽ፣ በጣም ልጅ እኮ ነሽ። በጣም ማለት ከዚያስ ወዲያ ለማለት አንቺ ራሱ ሌላ ከዚያ ያስፈልግሻል።
ሌላ እስከዚያስ ወዲያ ያስፈልጋታል። እሷ ራሱ ግን ያው just ሙዚቃውን ዘና ፈታ ለማለት አስባ ይሆናል ብዬ አስባለሁ እንጂ ሌላ ትርጉም አስባ ከሆነ ተበልተሻል፣ እናቱ ተበልተሻል። እስኪ እንግዲህ ሰሞኑን መነጋገሪያ ቲክቶክ ላይ መነጋገሪያ ከነበረው ጉዳይ ውስጥ ደግሞ እንግዲህ የሳሮን አየልኝ የምታስንቅ፣ ሳሮን አየልኝ ነው የምታስንቅ ልጅ ነች የተባለችው ልጅ እስኪ እንያት።
ከምኑ የፈጠረሽ ከምኑ አያልፍብሽም የመወደድ ዘመኑ ቁንጅናሽን ወዶ ፈገግታሽን ለምዶ መልክሽ ያማረ።
ምን ትላላችሁ እስቲ? ከሳሪና ስሟን አናውቀውም፣ ግን ከዚች ማን ይበልጥ? ለ fun ነው ለ fun ነው የምር። እንግዲህ ወደ ተለመደው ጉዳያችን ስንሄድ ደግሞ ማለት ነው church ውስጥ የሚደረጉት ነገሮች የምር ዘና ያደርጋሉ። እውነት
አያችኋል? ፀጉሯ መላጣ ነው አይደል? እዩ እዚህ ዙሪ፣ አይዞሽ አትፍሪ እንጂ አያችሁ እያያችሁ ነው። አይዞሽ እንዲህ ዝቅ በይ። አሁን ይሄ ሙሉ ይሁን። ቀጣይ ሳምንት ፏ ብላ ትምጣ። እሺ።
እውነት በጣም ነው የሚያስቀው። እውነት እንግዲህ እንዳያችሁት ነው። እኔ ምንም ልል አልችልም። እሺ እንቀጥላለን። ደግሞ ነቢል ኑር እስኪ አንድ የሰራት ቪዲዮ አለች፣ ደስ የምትል ቪዲዮዎች እስኪ አብረን እንያት።
አንተ የዘንድሮ ሴቶች ደግሞ ብሶባችኋል። እቺ ደግሞ ምንድን ነው የተለቀለቀችው? ኧረ ከንፈር ሳምባ የበላ ድመት። ዱቄት ሁሉ ዱቄት ዝም ብለህ ውሃ እኮ እንደዚህ ቸፍ ብታረግባት የሆነ ከሊጥ አልፎ አርማታውን ላይ ሆናለች። ማ comment ያስፈልጋታል።
ተነስ እንሂድ።
ወዴት?
እሑድ አይደል እንደ ቤተሰቦች ጋር ነው።
ለካ ዛሬ እዛ መሄድ አለብን እና ተስተካከይ ማለት የሆነ ነገር ጨምሪበትን ፊትሽን።
ማለት ቅንድቤ ምናምን ተቀባብቻለሁ እኮ chapstick ም ከንፈር የለም። ምን
አይደለም ኧረ መግዲ ደግሞ የሆነ ነገር ጨምሪበት። የሆነ የከንፈርሽን ቀላ አድርጊው፣ ቦግ አድርጊው። የቅንድብሽም ደግሞ ከፀጉርሽ ጋር ካልተነካካ ምን ዋጋ አለው? የሆነ ነገር ጨመር አድርጊበት። ይሄ ምንድን ነው የምትሉት? ፌንቲ ሞርፊ ምናምን የምትሉት ዱቄቱ አለ ቸስ ግቢበት።
ዳይ ደግሞ እንደው ቤተሰቦች ታውቂያቸዋለሽ፣ ድመት ምናምን ይወዳሉ። እና ቀላ ቦግ ምናምን አድርጊበት። ዱቄታም ነሽ፣ ዱቄታም ነሽ፣ ዱቄታም ነሽ፣ ዱቄታም ነሽ፣ ዱቄታም ነሽ፣ ዱቄታም። ምንድን ነው የሚመስለው? በእናትህ።
የምር እውነት እውነት በጣም ነው የሚለው የሚችል ልጅ ነው። እግዚአብሔርን በጣም acting ምናምን አንደኛ እውነት personality ውን ምኑም ቀርቤ ባላቆም ከጓደኞቹ ከምን ከምን ከምንሰማው አንጻር ምርጥዬ ልጅ እንደሆነ እንግዲህ እናውቃለን። ይመችህ ነቢሎ፣ ምችት ይበል ባለበት። እንግዲህ እስኪ እስከ መጨረሻው ዩት ይላል ንክፈታ።
ይህን stocking ጨረስሽ አይደል?
ኧረ እኔ አልጨረስኩም።
እና ማን ጨረሰው? አንድ ጊዜ ጆሮሽን አንድ ጊዜ ጥፍርሽን እየጎረጎርሽ የጨረሰው አንቺ አይደለሽም?
ኧረ እኔማ ጥፍሬንም ጥርሴንም ጆሌንም አወጣሁኝ፣ እዛው ነው የምጆለው። እናንተ ደግሞ እናንተ ናችሁ እንጂ የምትጥሩት፣ ከፈለጋችሁ ላሳያችሁ።
Hello.
Imagine, imagine፣ በቃ እሷ ጥፍሯንም ጀሌዋንም ጥርሷንም የተጠቀመችበትን እንደገና reuse አድርጋችሁ ስትጠቀሙበት ይዘጋል ይዘጋል። እስኪ በዚህ ቪዲዮ ከሳቃችሁ ሲሆን VVIP VVIP ነው። VIP ሲሆን VVIP። እስኪ እንያታ።
Little mama, show me how you move it. Go ahead, put your back.
VIP ነን ሁላችንም አብረን። ምን አልሳቅሽም? አልሳክም? ሁላችንም ስቀናል። VIP VVIP። እስኪ እንግዲህ ደግሞ ከሰሞኑን በትምህርት ሚኒስቴር ጉዳይ የሚሰሩት meme ኦች፣ ቀልዶች ምናምን እንደምናውቃቸው ነው። ግን ከዛ ለየት ባለ መልኩ ደግሞ በዚህ መጥተዋል። ደግሞ እንያቸው። ትምህርት ሚኒስቴር እስኪ ስም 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 ትምህርት ሚኒስትር ፕሮፌሰር ብርሃኑ ጨለማ።
አለቃ ጠሩኝ እንዴ?
አዎ መጣ። የተማሪዎቹን ነገር እያሰብኩበት ነበር።
በጣም ጥሩ። ዩኒቨርሲቲ መደቧቸው ወይስ ሌሎቹ እንዲሰሩት ላድርግ?
ሁሉንም እኔ እሰራዋለሁ። በመጀመሪያ አንድ 7,000 ተማሪ እዚህ እንልካለን።
አረ አረ አለቃ፣ ይሄ አማዞን ተራራ ነው። ደግሞ በዛ ላይ ታጠረ ተራራ ነው።
ህይወት እንዴት ውስብስብ እንደሆነች ሄደው ይማራሉ። ከፈለጉ ከተራራ ወደ ታች ሸርተቴ ይጮታሉ፣ ከፈለጉ እርስ በርስ ይማማራሉ።
ለነገሩ እዚህም ነው ሙዝ በዳቦ ነው የበሉት። ይሄዱ ምን ያደርጋሉ?
እነዚህን ደግሞ እዚህ ብንመድባቸውስ? እነዚህ
ይሄ እኮ አለቃ ህንድ ውቅያኖስ እኮ ነው።
አየህ፣ አገራችን ዋና ተወዳዳሪ የላትም። መጥቶ ሄደው ተመተው ከሚመጡ እዚህ ሄደው ዋና ተምረው ቢመጡ አይሻልም?
እና አለቃ አዲስ አበባ ዩኒቨርሲቲ የሚገባ ሰው አላሰቡም?
ከስድስት ያቋረጡት ዘመዶች የት ሊገቡልን ነው? አንተ
ከስድስት አለቃ ከስድስት።
የለውበትም። ፕሮፌሰር ብርሃኑ ጨለማ የለውበትም። Wow እንግዲህ እውነት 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 ወደምትወዱት ቪዲዮ ስንሄድ ደግሞ ማለት ነው ጩጬውን አሰቃዩት፣ የምር አሰቃዩት ማለት ነው። አሰቃዩት የሚል አይገልጽም። ምስኪን እዩ።
ባለጌ ለምን ደግሞ እንደዚህ የምታስከፋው አንተ?
እንዴ እኔ መች አወኩ እንደከፋ?
እንድልይ ከፋ። አዎ ይኸው ምላሱን ያወጣል። ያሳዝናል። ይኸው ከፍቶታል። በቃ።
ሲያሳዝን ምላሱን አወጣ።
አዎ ይኸው ከፋው።
ወይኔ አይኑን ሊጨፍን ነው ደግሞ መሰለኝ።
አይ ግልጥ ጭፍን ግልጥ ጭፍን እንዲህ እንዲህ ነው የሚለው።
ወይኔ ያው አይኑን ጨፈነ ሲያሳዝን። ውይ
አሁን ደግሞ እጁን ግንባሩ ላይ ጭንቅላቱን ይነካል።
ኧረ ተው።
ሲያሳዝን በእውነት።
ወይኔ ሲያሳዝን። ወይኔ ወይኔ
ጆሮውን ይነካል። ጆሮውን አፍንጫውን ደግሞ እንደዚህ ይዛታል።
ውይ ሲያሳዝን። ጆሮውን ነካ። ውይ አፍንጫውን ነካ። በጣም ያሳዝናል ይሄ ልጅ በቃ።
ያጨበጭባል ሁላ ያጨበጭባል እኮ።
ኧረ ውይ ሲያሳዝን
ወይኔ ምናምን ይላል።
በጣም
ይኸው ምላሱን በቃ ምላሱንማ ሲያሳዝን ብሎ የሚወጣው ይኸው አፍንጫውን መያዝ፣ ጆሮውን መንካት፣ ጆሮዎቹን፣ ግንባሩን ማጨብጨብ ደግሞ ሌላ
አፍንጫውን በጣም ነው የሚያሳዝነው። ውይ ሲያሳዝን።
አጨባጭቦ ራሱ ሲያሳዝን
እያለቀሰ ነው መሰለኝ። እያለቀሰ ነው መሰለኝ።
ይላል አሁን ምናምን እንዲል ነው።
እያለቀሰ ነው። ኧረ ኧረ አይደለም። መቼ አለቀሰ?
ያሳዝናል ይላል። ይኸው አለ።
አዎ እያለቀሰ ነው።
አለ።
ውይ ውይ እያለቀስሽ ነው አባ።
አንተ እኮ ነው የምታስከፋው። ናቲ ነው አይደል?
በቃ አይዞሽ። እኔ ነኝ እንዴ? ማን ያስከፋ?
አኑዬ
ከማን ጋር ተጣልተህ ነው? ሀኒ ነች የተጣላችህ? እሷ ነች? ምን አደረገችህ? ታረገችህ? ለምንድን ነው ታታ የምታደርጊው?
ይቅርታ ይቅርታ። እምብዬው። ወይኔ አሁን ደግሞ የሚያሳዝንህ ነገር ሁለቱንም ጆሮቹን ነው የሚይዘው። ሁለቱንም ጆሮቹን እንደዚህ ያዝ ያደርጋል። ጆሮቹን ጆሮውን ይኸው እንደዚህ ያዝ።
በነፍሰ ስጋው ነው የተጫወቱበት። እውነት እውነት ልጃቸው ይመስለኛል፣ ግን ያው ቀለዱበት። እኛ ዘና አድርገውናል። እንግዲህ ደስ ይላል። እስኪ የሚወዱት ጓደኛ ሲያገባ ምንም ይጨፈራል፣ ምንም ይጨፈራል ነው። እስኪ እንየው፣ እንደምትወዱት አልጠራጠርም። እንግዲህ ምንም ይጨፈራል ብለዋል። ደስ ይላል። እውነት እንግዲህ enjoy ማድረጋቸው ነው እነሱ የሚያወጡት። እንግዲህ ከዩኒቨርሲቲ ጋር ወደ ተያያዘው ቪዲዮአችን ስንሄድ ደግሞ እንግዲህ ወጥ ነው፣ ሌላ ነገር እንዳይመስላችሁ ይደናል። እስኪ እንየው እንግዲህ ይህን ግቢ ተማሪ የሚያየውን ስቃይ እስኪ እንይለት።
ብርቱካን ስታደል ሎሚ የደረሰኝ፣ ሎሚ የደረሰኝ፣ እድሌ ነው እንጂ መልክ መቻነሰኝ፣ መልክ መቻነሰኝ። የሰማይ አሞራ ወርደሽ ተናገሪ፣ ወርደሽ ተናገሪ። እናት የሌለው ሰው የለውም መካሪ፣ የለውም መካሪ። በጠፍጣፋው ድንጋይ የተዘጋው በር፣ የተዘጋው በር፣ እናት ለምን ትሙት አጎንብሳ።
ሌላ ነገር እንዳይመስላችሁ ብለዋል። ሌላ ነገር አይደለም፣ ወጥ ነው፣ ወጥ ነው። የምር ግን እውነት የዩኒቨርሲቲ ተማሪዎች እንግዲህ እየተማሩ የተመታ ነው የግቢ ምግብ በአጠቃላይ የተመታ ነው። እውነት ከእናት ቤት ለምን ወጣው ብለን እንድትማረር የሚያደርግ ነው የግቢ ምግብ ማለት ነው። እሱ ብቻውን ችሎ ከባድ ፈተና ነው እና እንግዲህ ክብር ዩኒቨርሲቲ ተቋቁሞ ለሚኖሩ ወንድም እህቶቻችን ይመቻችሁ። እስኪ ወደ ቀጣዩ ደባሪ ቪዲዮ ስንሄድ ደግሞ ማለት ነው ቲክቶክ ላይ እንደዚህ አይነት ቪዲዮ መልቀቁ ምንድን ነው የሚያስደስታቸው ነገር? እስኪ እንየው። የሚደብረው ነገር ሌላ ሰው አይደለም የለቀቀው፣ ራሱ ነው በራሱ ቲክቶክ account ነው የለቀቀው። ምኑ ደስ ብሎት እንደለቀቀው አላውቅም። የምር ይደብራል። እንቀጥላለን። አጨብጫቢ ነኝ ብለሃል ይላል። እስኪ የሰይፉ on EBS ላይ የቀረበው Life of አቤል I think አጨብጫቢ ነኝ የሚል ሙዚቃ ያወጣ ልጅ ነበር። እስኪ እንያቸው።
አጨብጫቢ ነኝ ብለሃል። አሁን ለአቤል እያጨበጨብክ ነው ማለት ነው።
ህይወታችን ይሄ እኮ ነው። አላየም እሱን እንኳን አንድ ነው ለእኔና ለእሱ ያጨበጨቡት።
ስለዚህ ላለው በደንብ ያጨበጭባል እያልከኝ ነው የሰይፉ በኢቢኤስ ተመልካች? ግድ የለም ለአንተም ያጨበጭባሉ። እስኪ በእናታችሁ እንዴ አይዞህ
ባሽተው እኩል አረጉት።
አየህ፣ አሁን እኩል ሆንክ፣
ተመጣጠነን።
በ account እኩል ባትሆኑ።
That one there was a violation. Personally, I wouldn't.
ሰይፍሻ እያየሽ ጣል ለምታረጊያት ነገር ናት እኮ ደስ የምትለን። እውነት በ account እኩል ባትሆኑም በጭብጨባ እኩል አድርጋችሁ ነው። ይመች እንግዲህ ሰይፍሻ። የሺ ዳኛ ከመሆኗ በፊት በኢትዮጵያን አይድል ላይ ቀርባ ያደረገችውን performance እስኪ እንይላት፣ እስኪ እንይላት። እሷ ዳኛውና ስንቱን እንግዲህ ስትል እንደነበር እንያት። ከእሷ በፊት በነበሩ ዳኞቹ እንግዲህ የተሰጣትን መልስ እንይላት።
የሺ ደመላሽ ከአዲስ አበባ። የሺ መልካም እድል ይሁንልሽ።
ምንድን ነው? እርግጠኛ ነሽ የተወዳደርሽ ነው ወይ? ዘፈን አልመረጥሽም ወይ ቅኝትሽ ወርዶ ቀስ ብለሽ ነው የሰራ ምልሽ የምትለማመጂ ነው የሚመስለው። በእርግጠኝነት በውድድር ላይ በውድድር ስሜት አዘፋፈን ደረጃ ላይ አይደለሽም ያለሽው እና የጎደለ ነገር የዝግጅት ማነስ ዜማ አመራረጥ እንደገና ከቅኝት ጋር ደግሞ ወጣ አድርገሽ እንደ ሴት፣ እንደ ወንድ እኮ ነው አሁን የዘፈንሽ እና በአጠቃላይ ጥሩ አይደለም የተዘጋጀሽ ማለት ይቻላል።
ወንድ ተወዳዳሪ የለም ብላ ይሆናል። ለእኔም ብዙ ችግር ያለበት ነው የመሰለኝ። ነፃ ሆነሽ ድምፅሽን አውጥተሽ የዘፈንሽ አይመስለኝም።
ማንኛውም እንግዲህ ውድ የቻናል ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስላሉ። እንግዲህ እስካሁን subscribe ሳታደርጉ ስትከታተሉ የነበራችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ ጠይቃለሁኝ። በቀጣይ ደግሞ መጨመር፣ መቀነስ፣ መስተካከል አለባቸው ብላችሁ የምታስቡትን ነገር comment ላይ አስቀምጡልኝ። በተረፈ በቀጣይ ባሪፍ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Peace.